ተመለስን።
ተመለስን። ምን ይዘን እንደመጣን እንግዲህ ተመልካቾቻችን
ደግሞ ከስቱዲዮ ልንወጣ ነው፣ ወይም ደግሞ ውጭ ያለውን የእግር ኳስ ሜዳ ወደ ስቱዲዮ አምጥተነዋል። ይቺን ኳስ
ኳስ ማንንም ያንጠባጥባት እናያለን። እስኪ ለምን እንዳመጣሽው በነገርሽ ላይ በኋላ ለተመልካቾቻችን የምታደርሽላችሁን የሚሆነው። በነገርሽ ላይ በዓለማችን ባሉት አጠቃላይ 365 ቀናት የየራሳቸው የሆነ ታሪክ አላቸው አይደለ? እነሱ አመት ሲመጣ የዛሬ አመት እኮ የዛሬ ምናምን አመት እየተባለ የሚከበሩ በርካታ ነገሮች አሉ፣ ሁነቶች አሉ። በዚህ ሳምንት ከተከበሩ ነገሮች አንዱ የቀልድ ቀን ነበረ። ባሳለፍነው ሐሙስ ዕለት በዓለማችን ላይ የፈለግሽውን ነገር ትቀልጃለሽ። የቀልድ ቀን የፈለግሽውን ነገር መቀለድም ትችይበት ነበር። በሁለተኛው ቀን ደግሞ የመርሳት ቀንም ተከብሯል በፈረንጆቹ።
አይገርምም?
ማንኛውንም ነገር መርሳት የምትችይባቸው ነገሮች ማለት ስራ መምጣት ካለብሽም አይ አልመጣም ረስቼዋለሁ፣ የዓለም የመርሳት ቀን ነው ትይበታለሽ ማለት ነው። ባሳለፍነው አርብ ነበር እንደዚሁ የተከበረው። ተመልካቾቻችን ኳስ ከፊታቸው አስቀምጠው ምንድን ነው እያሉ ያሉት የሚለው እንግዲህ የሚል ሀሳብ ሊያነሱ ይችላሉ። ለማንኛውም ባሳለፍነው አርብ ዕለት የዓለም የስፖርት ጋዜጠኞች ቀን ተከብሮ ነበር። እኛ የምን ጋዜጠኞች ነን? እኛ
የስፖርት ጋዜጠኞች አይደለም፣ ግን ደግሞ የስፖርት ጋዜጠኞች የሆኑ በስምም በመልክም የምታውቋቸውን ተወዳጅ የሆኑ በርካታ ስራዎችን፣ በርካታ ዘገባዎችን፣ ስፖርታዊ ዘገባዎችን ወደ እናንተ በማድረስ የምታውቋቸውን የተከበሩ የስፖርት ጋዜጠኞችን የዓለም የስፖርት ጋዜጠኞች ቀን ከ1994 ጀምሮ መከበር ሲጀምር እኛም ዛሬ የዘንድሮውን ደግሞ በማስመልከት ጋዜጠኞቹን እዚህ ስቱዲዮአችን ድረስ ጠርተናል።
ጋዜጠኛ በጋዜጠኛ ሊፈተን ነው። እንግዲህ በስክሪኑ ላይ እንደምትመለከቱት መሹ መሸሻ ወልዴ አብዛኞቻችን እናውቀዋለን። ላለፉት 25 ዓመታት በኢትዮጵያ የስፖርት ታሪክ ውስጥ ከጤና ቡድን ጀምሮ ምን የቀረው የለም። የሴቶች፣ የወንዶች፣ የብሔራዊ ቡድኑ፣ አትሌቲክሱ፣ ሁሉንም ነገር የመሾ እኮ አዳሩ ውሎ ስቴዲየም ነው ይባላል እና በተለያዩ የሬዲዮና የጋዜጣዎች ላይ እንግዲህ ሀሳቡን ለበርካታ ዓመታት እያካፈለ ቆይታ አድርጓል። መሾ እኛ ጋር አለ። ቀጥሎ ያለው ደግሞ አብዩ ታይበሌ ይባላል። እንዲሁ ከዚሁ ወደዚሁ የመጣ ነው። እሱንም እንደዚሁ በተለያዩ የስፖርት ስራዎች እናውቀዋለን። አስፋው ስለሺ አለ፣ አብሮን አለ። አስፌ የዚህ ቤት መለያ ነበረ። ዛሬ ደግሞ እንግዳ አድርገን እዚህ ጋብዘነዋል። ስለመጣችሁ እናመሰግናለን። ታዴ ሌላው ከዚሁ ከኛ ጋር የመጣ የስፖርት ጋዜጠኛ ነው። እንኳን አደረሳችሁ። በመጀመሪያ ካለፈ በኋላ መሾ እንዴት ነው? ለስንተኛ ጊዜ አከበርከው? አንተ እንግዲህ ለረጅም ዓመታት በስፖርት ላይ ቆይተሃል። ሌሎችም ሁሉ አስፊም እንደዛው እና ከአሁን በፊት ተከብሮ ያውቃል? እንዴት ነው በኢትዮጵያ ያለው ነገር? እስኪ ስለ ስፖርት ጋዜጠኞች ቀን።
ተከብሮ አያውቅም። ለመጀመሪያ ጊዜ ነው በታሪክ የዘንድሮ ማለት ነው። ይህ ወደፊት ሊበረታታ ሊደገፍ የሚገባው ነገር ነው ብዬ ነው የማስበው።
ስለዚህ ለመጀመሪያ ጊዜ ነው። እኛ እኮ ኬክ እያዘጋጀን ቁጥሩን ሳንጽፈው ቀረንና አይ ይቅርብን ቁጥሩን ከምንሳሳት ብለን ነው። ስለዚህ እንኳን ኬካችን ቀረ ሳይመጣ ማለት ነው። ለማንኛውም እንደው የስፖርት ጋዜጠኝነት በሀገራችን እንግዲህ በርካታ ወዳጆች እንዳሉት ይታወቃልና የስፖርት ጋዜጠኝነት አሁን ካለው ከሀገራችን ነባራዊ ሁኔታ አንጻር እንዴት ነው፣ እንዴት ትገልጸዋለህ?
ያው በሁለት መልኩ ነው የምትገልጸው የስፖርት ጋዜጠኝነትን በኢትዮጵያ ውስጥ። ከዚህ ቀደም በአብዛኛው የነበረው ኤሌክትሮኒክስ ሚዲያዎች እጅግ ጥቂት ነበሩ። ኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ፣ አብዛኞቹ ነፃው ፕሬስ ነበረ። በርካታ የስፖርት ጋዜጦች ነበረ በሀገራችን የነበሩት። ከ18 በላይ የስፖርት ጋዜጦች ነበሩ በወቅቱ ማለት ነው። አሁን የቀሩት ሁለት ብቻ ናቸው። የዚህ ዘመንን ደግሞ ስታይ በሀገራችን ኤሌክትሮኒክስ ሚዲያ በጣም የበዛበት እንደዚሁም social media በአጠቃላይ ጨምሮ የተስፋፋበት ጊዜ ነውና ይሄ ነገር መምጣቱ ብዙ ነገሮች የሀገራችንን በተለያዩ መልኩ ገጽታዎችን ይቀይርልናል። ብዙ ለውጦችንም የምናመጣበት ነው። በፊት ግን ጋዜጦች ብቻ ነበሩ። አብዛኛው ህብረተሰብ መረጃ የሚያገኘው ከኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ ነው። ከዛ በኋላ ነው እንግዲህ በቅርብ አመታቶች ነው እንግዲህ የተለያዩ ኤፍኤም ሬዲዮ ጣቢያዎች እንደዚሁም የተለያዩ የቴሌቪዥን ፕሮግራሞች ተጀምረዋልና ይህ በመልካምነቱ ሊነሳ የሚችል ነው።
መልካም። እንዴት ነው አንቺ ስፖርት ላይ እንዴት ነሽ?
አንጠባት
ዝም ብላ እየተመለከተች ነውና
እኔ ጥያቄ አለኝ። በተለያዩ ዘርፎች ላይ ጋዜጠኝነት ስራ በተለያየ field ላይ ያሰማራል። ስፖርት ጋዜጠኞች ደግሞ ኢትዮጵያ የምትሳተፍባቸው በርካታ ስራ ላይ ትሄዳላችሁና ምናልባት እንደው ሀገራዊ ስሜቱ የጋዜጠኝነት ethics ኣችሁን ተፈታትኖበት የሚያውቀው አጋጣሚ አለ ወይ? ኢትዮጵያ የምትሳተፍበት ግን ደግሞ በቃ ስሜታዊ ላትሆኑ፣ እኔ አሁን ብሆን ተመልካች ስለሆንኩኝ ስሜታዊ ልሆን እችላለሁ። በእናንተ በኩል ግን እንዴት ይመለሳል? እንዴት ነው የምትሰሩት?
ለምሳሌ እኔ ማረሳው እኔና አስፋው ምስል ሄደን ነው ኢትዮጵያ ከ31 ዓመታት በኋላ ለአፍሪካ ዋንጫ ባለፈችበት ጊዜ ደቡብ አፍሪካ አምርተን ነበረ። የኢትዮጵያ ብሔራዊ ቡድን ከናይጄሪያ ጋር ያደረገው ሶስተኛው ጨዋታ ነበር። የኢትዮጵያ ብሔራዊ ቡድን ያንን ጨዋታ ቢያሸንፍ ወደ ግማሽ ፍጻሜ ማለፍ እድል ነበረው። 2-0 የተሸነፍንበት ጨዋታ ነው። ሊያልቅ 10 15 ደቂቃ በቀሩበት ሰዓት ነው። እዛ ቦታ ላይ እንግዲህ በተቀመጥክበት እኔ ተናድጄ ማለት ነው፣ የኢትዮጵያ ቡድን እንደምንም ብሎ አንድ ጎል አግብቶ መዝጋት ይችላል። ዘግቶ አይታወቅም የኳስ ነገር። እኛ ግን ለነሱ የምንሰጣቸው ከፍተኛ ግምት አለ እና በዛ ጨዋታ ላይ ሁለት የፍጹም ቅጣት ምት ተቆጥሮብን የተሸነፍንበት ጨዋታ አለና እኔ ተናድጄ ጠረጴዛውን የመታሁበት አጋጣሚ አለ። ከዛ የናይጄሪያ ጋዜጠኞች በእኔ ድርጊት በጣም ተበሳጭተዋል። እኔ አሁን ያንን ጨዋታ ማስበው ምንድን ነው፣ የኢትዮጵያ ቡድን ብዙ ጊዜ ከትላልቅ ሀገሮች ጋር ሲጫወት አቻ መውጣት እንደ ትልቅ ነገር ነው የሚታሰበው፣ ግን ማሸነፍ የሚቻልበት አጋጣሚ አለና በዛ እንግዲህ ስቴዲየም ውስጥ የፈጸምኩት እንደዚህ የንዴት እንትን አለ፣ ጠረጴዛውን እስከ መምታት ድረስ የደረስኩበት አጋጣሚ።
አብይ ወደ አንተ ልመጣ ነው።
ልክ ነሽ። አዎ፣ በጋዜጠኝነት ስነ ምግባር ውስጥ ምንም እንኳን ሀገርሽ ከሌላ ሀገር ጋር ቢጫወትም በዓለም አቀፍ ውድድሮች ላይ ያው ገለልተኛ ጋዜጠኛ መሆን ያለብሽ፣ ህጉ እንደዚያ ነው። ነገር ግን ብዙ ስሜትን የሚፈታተኑ ነገሮች አሉ። እኔ ደግሞ 2013 ላይ በፈረንጆች ሞስኮ የዓለም ሻምፒዮና ላይ ነበርኩና መሐመድ አማን በ800 ሜትር ወርቅ ሲያመጣ ያን ጊዜ ከመቀመጫ የተነስቼ ትራክ ድረስ ሄጄ ነበረ። ሌሎች ጋዜጠኞች በጣም እየሳቁብን ነበረ። አይፈቀድም እንደዚህ አይነት ነገር እና ያው በ5,000 10,000 ላይ ትጠብቂያለሽ፣ ምንም ችግር የለውም። በ800 ሜትር ግን የመጀመሪያው ድላችን ነው ያኔ እና አልጠበቅንም ሁሉ። ሌሎችም በጣም sprint የሚያደርጉ የናይጄሪያ፣ የጃማይካ፣ የሌሎች ሀገሮች ሯጮች ነበሩ እና በነዛ መሀል ሂዶ መሐመድ ወርቁ ሲያመጣ ያኔ እኔ ብቻ አይደለሁም በነገራችን ላይ፣ አብረውኝ የነበሩ ብዙ ጋዜጠኞች ነበሩና celebrate ያደረግንበት ታች ወርደን ምናምን እና ጋዜጠኞች መሆናችን ይታወቃል። መቀመጫችን የተለየ ነው፣ desk ኣችን የተለየ ነው እና ከዛ ተነስተን ስንሄድ ሁሉም ጋዜጠኛ መሆናችን ያውቃልና የኢትዮጵያን ባንዲራ ይዘን እዛ ስንጨፍር የነበረበት ጊዜ አረሳው።
ወደ አስፋው ልቀጥል ነው።
እሺ፣ እኔ ያው እሱ እንዳለው ለነገሩ ወደ አምስት ስድስት ሀገር ሄደናል በዚሁ በስፖርት ምክንያት። ግን የተለየ የሚያደርገው ከ31 ዓመት በኋላ ኢትዮጵያ ለአፍሪካ ዋንጫ ያለፈችበት የደቡብ አፍሪካ ነው እና አንዳንዴ አገርሽ ነውና ስሜት ውስጥ ትገቢያለሽ። Specially ደግሞ እኛ በጣም ጨዋ ነን። የኢትዮጵያ ጋዜጠኞች አሁን እዚህ እንኳን አስቸጋሪ የምትያቸው እዛ ጨዋ ናቸው። ምክንያቱም ሌሎቹን ስታይ ነው ያንን የምታዩ። አንዳንድ ነገሮች ለምሳሌ መረጃ ሊሰጥ ሲል ግፊያውን ታየዋለሽ። ናይጄሪያዎች ደግሞ እግር ኳስ ተጫዋቾቹ ብቻ አይደለም የሚበልጡን በሰው፣ ጋዜጠኞቹም ትላልቅ ናቸው እና እንዲያውም አሁን እሱ እንዳለው የዛኔ ናይጄሪያ እና ኢትዮጵያ ሲጫወቱ 20 ደቂቃ ኢትዮጵያ በልጣ ነበር፣ በጣም በልጣ ነበር እና ከ20 ደቂቃ በኋላ ነው ፍጹም ቅጣት ምቱ ተገኘ። ከዛ በኋላ ሁሉም ነገር ተለወጠ። አጠገባችን ካሉት እየተበሻሸቅን ነበር። እንዲያውም ሊመቱን ሁሉ ነበር፣ ጸብ ሁሉ ተፈጥሯል እና የሀገር ጉዳይ ሙያሽንም ሊፈታተንሽ ይችላል። ምንም እንትን የለውም። ስለዚህ በኋላ ነው ስትመለሺ ለካ ጋዜጠኛ ነኝ ትያለሽ እንጂ እንትኑ ስሜቱ እዛ ውስጥ ይከትሻል። እና አሁን መቼ ያለው እኔም እዛው ቦታው ላይ ስለነበርኩ ጋዜጠኛ ብቻ ነው የሚገባው። ከዛ ከናይጄሪያኖች ጋር እዛ እግር ኳስ ተጫዋቾቻችን ይጫወታሉ፣ እዚህ እኛ እንበሻሸቃለን፣ ልንጣላ ሁሉ ነበር። ሌሎችም ኢቢኤስ ጋዜጠኞች ምናምን እንዲያውም ተያይዟል ሌላው ባልደረባችን ማለት ነው። ስለዚህ ያው ከስሜት አንጸዳም የሚል።
አመሰግናለሁ። በቅድሚያ የስፖርት ጋዜጠኞች ቀን በዓለም አቀፍ ደረጃ እንግዲህ የ IPS ነው በ1924 ፓሪስ ኦሎምፒክ ላይ የተቋቋመውና በዛ የፓሪስ ኦሎምፒክ ላይ ከተቋቋመ በኋላ በ1994 ጀምሮ ነበር የዓለም አቀፍ የስፖርት ጋዜጠኞች ቀን መከበር የጀመረው። እንግዲህ ከዛ ወዲህ በየዓመቱ በዓለም አቀፍ ደረጃ ቢከበርም በእኛ ብዙም ትኩረት አልተሰጠውም። ዘንድሮ በተሻለ መልኩ እንግዲህ መሹ በስፖርቱ ዘርፍ በተለይ ሀገራዊ ስፖርቶች ላይ ትኩረት የሚሰጥ የስፖርት ጋዜጠኛችን ነውና በዚሁ አጋጣሚ እናመሰግናለን። ለእኛ ተምሳሌት ነው። ብዙ ዓመታትን አሳልፏል። በቅርቡም እንደውም እውቅና ሽልማት ይበረከትለታል። አንዱ የዓለም አቀፍ የስፖርት ጋዜጠኞች ቀን መከበር አንዱ የስፖርት ጋዜጠኞችን ማመስገን፣ በተለይ ደግሞ በስፖርቱ ዘርፍ የራሱን የሆነ አስተዋጽኦ የሚያበረክቱትን እናመሰግናለን ከማለት ባለፈ ለመሸለም በሚሊዮኖች የሚቆጠሩ፣ በቢሊዮኖች የሚቆጠሩ የስፖርት አፍቃሪያን ደግሞ መረጃ ይፈልጋሉ። በተለይ በዚህ በዲጂታል ሚዲያ ላይም ሆነ በኤሌክትሮኒክስ፣ በማነው በህትመትና በ mainstream በአጠቃላይ መረጃዎች እንዲያደርሱ ለማበረታታት በሚል ነው። ከዛ ባለፈ ወደ ገጠመኝ ልለፍ። እኔ በስፖርቱ በእርግጥ ይሄን ያህል surprise የሚያደርግ ገጠመኝ አልገጠመኝም። ወደዚህ ወደ ስፖርቱ ክፍል ከመምጣቴ በፊት ግን በቅርቡ ነው መስቀል አደባባይ ጥር ወር አካባቢ ነው አስታውሳለሁ። ቀረጻ ላይ ነበርኩ፣ interview እያደረግኩ አጋጣሚ ሾፌራችን ያልቅበት ካሜራማናችን ደሳ ላይ ነበሩና interview እየሰራን እያለን ፈረንጆች ኤግዚቢሽን ሲዝናኑ ቆይተው ሲወጡ ሌባ የአንዷን የፈረንጅ ቦርሳ ነጥቆ ይሮጣል። Interview እያደረግኩ thief thief እያለ ፈረንጁ ይሮጣል እና ዞር ስል አጋጣሚ እየተሯሯጡ ነው። ማይኩን አስቀምጬ ከዚህ ከሌባው ጋር ነበር መሯሯጥ ጀመር። አጋጣሚ traffic light ለቆ ነበርና መኪናዎቹ ፍጥነት ላይ ነበሩ። ሌባው ሲገባ እኔም አብሬ ገባው። ከዛ በኋላ ከመስቀል አደባባይ ተነስተን በጊዮን ሆቴል ከእንደገና ተመልሰን ወደ እስጢፋኖስ ሄደን ላይ ቤተ መንግስት ላይ ነበር አሯሩጬ ያዝኩትና
ማራቶን።
እና እሱ ሌባውን ይዤ ስመጣ እና ያልቅበት ቦታውን አልለቀቁም። እነ ካሜራው ጋር አገኘኋቸው። ለሌባ ሳስረክብ "Fantastic journalist" ይለኛል።
ቢሮ ስራውን ሳልሰራ ስመጣ እዚህ አላወቀ። የስፖርት ላይ መኖር እንግዲህ ሩጫማ አንድ ስፖርት እንትን ነውና ሰው ነፍሱ የጠራችውን ያደርጋል ይባላል።
እንደውም በዚህ አጋጣሚ እኮ የሚገርመው መስቀል አደባባይ ለእኔ ታሪክ አለው። የመስቀል በዓል ነበር። ለስራ ሄደን እንደዚሁ ታስታውሱ ከሆነ ፌስቡክ ላይ አንድ ሰሞን በጣም መነጋገሪያ አዎ፣ ሰንጋ በሬ እያሯሯጠ እና ጓደኛዬ ሳሙኤል ይባላል።
ሰንጋ ሲያሯሩጥ።
እሱ ሰው እንዳይጎዳ ብለን ልንይዝ ስንሄድ ያ በሬ ወደኛ ይሮጣል። ጆሮውን እኔ ያዘው፣ ወደ አንተ ሲመጣ እኔ ለያዘው፣ ሰው ከሚገል እኛ እንደምንም ተጋግጠንም ተላልጠንም እንያዝ ብለን እና ወደ እሱ ስንሄድ አይኑን አፍጦ ወደኛ ሲመጣ ስንሸሽ ጓደኛዬ በዚህ በሸሚዙ ገብቶ እስከዚህ ነው እንትን ያደረገው፣ በቀንዱ ማለት ነው። እና እነዚህ ገጠመኞች።
አንቺ ሌባ አሯሩጠሻል፣ በበሬ ይመርጣል ማለት ነው።
በዛው ግን ወደ ማራቶን።
ቴክኒሻኖቻችን እነዚህን የስፖርት ጋዜጠኛማ እንፈትናቸዋለን እያሉን ነው። እነሱ እስኪያዘጋጁልን ድረስ ኦሎምፒክ እየደረሰ ነው። ኢትዮጵያ ደግሞ የኦሎምፒክ ኮሚቴ ሰሞኑን ይፋ አድርጓልና የሚሳተፉትን እንደው ምን ትጠብቃላችሁ? እስቲ እዚህ ላይ ሀሳብ እያነሳን ያዘጋጁልን ጥያቄዎች እንመለከታለን። መሾ።
አትሌቲክስ ላይ እንግዲህ ያው ብዙም አይደለው፣ በፊት ነበር አትሌቲክስ ላይ በስፋት ሰራ የነበረው፣ የተለያዩ ስፖርቶችን ቦክስን ጨምሮ ማለት ነው። አብዛኞቹም ጓደኞቼ የነበሩ ኦሎምፒክ ሁሉ የተሳተፉ የቀድሞ በወቅቱ እንግዲህ የስፖርት ጋዜጦች በብዛት በነበሩበት ጊዜያት እነሱን ቃለ ምልልስ ሁሉ ምንሰራቸው ጊዜ ነበረና ከአመታቶች በኋላ አሁን አሁን እንደ በፊቱ ሌሎች ስፖርት ላይ ብዙ ትኩረት አናደርግም። አንዱ አሁን ለሁሉም ስፖርቶች ትኩረት አለመስጠት የሚለው ነገር በጋዜጠኝነት ዓለም ውስጥ ምንድን ነው? በፊት የስፖርት ጋዜጦች ላይ ሁሉንም ስፖርት ዳሰን ነበረ የምንዘግበው።
ከዛ በኋላ እግር ኳስ ነው ወይ ደግሞ አትሌቲክስ ነው፣ ሁለቱም ብቻ ነው። ለምንድን ነው የሆነው የሚለው ነገር ሲታሰብ የግል የስፖርት ጋዜጦች በአብዛኛው ከገበያ ጋር የሚሄዱ ነገሮች ስለሆኑ ነው። እግር ኳስን ካልዘገብክ ከገበያ የምትወጣበት አጋጣሚ አለ። ያው አብዛኞቹ የስፖርት ጋዜጠኞችም አንዱ የስፖርት ጋዜጦች የጠፉበት አንዱ ምክንያትም ይሄ ነበረ። የሆነ አመት ላይ ደግሞ የውጭ ሀገር እግር ኳስን front ገጽ ላይ ካላወጣክ አይሸጥም ነበረ። የሀገር ውስጥ ላድርግ ብትል ከገበያ ትወጣበት ነበረ እና አሁን አትሌቲክሱን ኦሎምፒክን በተመለከተ አዳዲስ አትሌቶችን እያየን ነው። እጅግ በተለያዩ የማጣሪያ ውድድሮች ላይ አሁን ተስፋ ሰጪ ውጤት እያመጡ ነው። ኦሎምፒክ ደግሞ ብዙ ጊዜ የዓለም ኦሎምፒክ ሲካሄድ ያልታሰቡ አትሌቶች ናቸው ሲያሸንፉ የሚታዩት እና ኢትዮጵያ ደግሞ ብዙ ጊዜ አዳዲስ አትሌቶችን ታፈራለች። በኦሎምፒክ ውድድሮች እንደዚህ ውጤታማ የሚሆኑበት ሂደቶች አሉና እኔ ብዙ ተስፋ አደርጋለሁ ጥሩ ሜዳሊያ እናገኛለን ብዬ።
ኦሎምፒክ ከተነሳ አይቀር እንግዲህ የኦሎምፒክ season ስለሆነ ትንሽ ማለት ይኖርብናል። ኦሎምፒክ ያው ኦሎምፒክ እና ኢትዮጵያ ያላቸው ትስስር ይታወቃል። እንግዲህ እንደ አውሮፓውያን አቆጣጠር ከ1956ቱ ሜልቦርን ኦሎምፒክ በኋላ በቀጣይ ሮም ላይ ነው የሆነው እና ሮም ላይ አበበ ቢቂላ ወርቅ ካመጣ በኋላ እስካሁኗ ሰዓት ድረስ ለኢትዮጵያ ያው ድል በድል ሆና ነው እዚህ ድረስ የመጣችው። ቶኪዮ ኦሎምፒክ ላይ ነው፣ ቶኪዮ ላይ ነው፣ ጃፓን ላይ ነው በዚህ ዓመት የሚዘጋጀው እና ቶኪዮ ላይ የቶኪዮ ታሪክ አለ ከቶኪዮ እስከ ቶኪዮ። ምክንያቱም በ1960 ሮም ላይ አበበ ቢቂላ ወርቅ ካመጣ በኋላ በ1964 እንደገና ቶኪዮ ላይ ነው ሌላ ወርቅ ይዞ የመጣው። ስለዚህ ሻምበል አበበ ቢቂላ ወርቅ ያመጣበት ቦታ ላይ ነው አሁን ዘንድሮ እንደገና ለውድድር የምንሄደው እና ዘንድሮ እንግዲህ ኮቪድ ያጠላው ጥላ ቀላል አይደለም በስፖርቱ ዓለም ላይ እና ለማንኛውም ይሄ የኮቪድ አስቸጋሪነት ያመጣው ተጽዕኖ ለኢትዮጵያ ብቻ ሳይሆን ለዓለም ጭምር ስለሆነ በዛው ተጽዕኖ ስር እኩል ሁነን ነው የምንወዳደረው እና መጥፎ ነገር አይታየኝም። እኔም በእርግጥ የተወሰኑ ነገሮች ነበሩ። ያው ሚዲያው ሁሉም ተመልካቹ የሚያስታውሳቸው በስፖርት ተቋማት በኩል መገፋፋቶች የተወሰኑ ነገሮች ነበሩ። በተለይ በኢትዮጵያ አትሌቲክስ ፌዴሬሽንና በኢትዮጵያ ኦሊምፒክ ኮሚቴ በኩል የነበሩ ነገሮች ነበሩ። ግን አሁን የተስተካከሉ መልክ የያዙ ይመስላሉ። ዞሮ ዞሮ ግን አትሌቲክስ የግል ስፖርት ነው። ልክ እንደ እግር ኳስ የሆነ system ሲበላሽ የሚወድቅ አይደለም። እያንዳንዱ ስፖርተኛ በጫካውም በአስፓልቱም ሌሊት ተነስቶ ምን ብሎ በግል የግል ጥረትን የሚጠይቅ ስለሆነ ሁሉም የየራሳቸው ከኑሯቸው ከእንጀራቸው ጋር የተያያዘ ስለሆነ ሁሉም የየራሱ ስራ በፕሮግራም ስለሚሰራ ውጤት ያመጣሉ ተብለው የሚጠበቁ አትሌቶች ናቸው የተካተቱት በሁሉም ዘርፍ ከ800 እስከ 10,000 ማራቶን ጨምሮና እኔ ያን ያህል የከፋ ውጤት ጥሩ ነገር ይመጣል ብዬ አስባለሁ።
መልካም። ይሄ የሁላችንም የኢትዮጵያኖች ምኞት ነው። አለባበሳችሁ ኳስ እንድታንጠባጥቡ አይጋብዝምና
ግን
ምን እናድርግላችሁ?
እኔ እንደ ታዴ ማራቶን ካልሆነ ኳስ ላይ ብዙ አይደለሁም ድሮም ቢሆን።
ግድ የለም ቴክኒሻናችን፣ ኧረ እስኪ እነዚህ የስፖርት ጋዜጠኞች ሲሰሩ እኮ ነው ትኩረት የሚያደርጉት እንጂ ሲጠየቁ ራሱ እኮ ትላንት የሰሩትን ሰውዬ ሁሉ ሊዘነጉት ይችላሉ እያሉ የፎቶ ጥያቄ አዘጋጅተናል ይላሉ። እስኪ ባካችሁ አሳዩን። Okay፣ ያው screen ላይ እያየናቸው ነው። ታውቂያቸዋለሽ?
እኔ
እንግዲህ በመተባበር መመለስ ይቻላል።
እንዳለ የመቼ እኩዮች እኮ ነው።
እሱ ነው የሚመለከተው።
እኔ አሁን
የኛ ዘመን
ታሪክ ያለው ፎቶ
መሾ አንተ ትቆየናለህ፣ እነሱ ምን እንደሚሉ እሺ።
አንተ ቆይና እኛ እንሞክረው። ምናልባት አሁን በደንብ እንዲህ ገጽታው የሚታወቀኝ ከዚህ ከቆሙት ሶስተኛው ሙልጌታ ከበደ ይመስላል።
አራተኛ ግራ።
ያኛው ተካበ ይመስላል።
አጠቃላይ squad ኡን ንገሩን፣ ግድ የለም። መቼ ተሳተፈ? ምንድን ነው የመቼ
1980ው የምስራቅ አፍሪካ ሻምፒዮና ግምት ነው። መቼ ግን በደንብ ያውቀዋል።
መሾ ይቆየናል። ሀሳብ አለ።
ልገምት ምናልባት የ1962 የኢትዮጵያ ብሔራዊ ቡድን
ገምት።
1962
80፣ 62።
ሶስተኛውን የአፍሪካ ዋንጫ ያነሳው ቡድን ይመስለኛል።
Color ነበር እንዴ?
እንጃ አላውቅም።
ስለዚህ መሾ በሶስተኛው አለ እያልክ ነው።
ይሄ መቼ ነው የሚመለከተው?
የለም መቼ
ታዴ ግምት።
እኔ አስፋው ጋር ነኝ።
ይሁን ለመሾ
ትንሽ በእድሜም ከመሹ ጋር ይቀራረባል።
ለመሾ እድል እንስጥ።
1962 እኮ color
አይ ለመቼ
ለመሾ እንስጥ። ግድ የለም ይንገር።
በነገራችን ላይ ይህ ፎቶ 1980 የምስራቅና መካከለኛ አፍሪካ ዋንጫ ነው እና አብዛኞቹን ጨዋታዎች የተመለከትኩት ዘልዬ እየገባው ነው። ማለት ተጫዋቾች የሚያሟሙቁበት በሁለት ጥላ ፎቅ አለ። ምክንያቱም ስቴዲዮም ልጅ ሆነን ስንገባ፣ ልጅ ያልኩትን ግን ከዛ በፊት ብዙም ኳስም ስላየ ነው፣ ከዚህ አመት በፊት ማለት ነው። እና የዚህ ጊዜ አብዛኛውን ተንጠልጥለን ነበር የምንገባው አዲስ አበባ ስቴዲዮም። እና የምስራቅና መካከለኛው አፍሪካ ቡድን squad ነው። ያው ዚምባብዌን አሸንፈናል፣ ኬንያን አሸንፈናል። የመጀመሪያውን ጨዋታ ከታንዛኒያ ጋር አቻ ወጥተን ከዛንዚባር ጋር አቻ ወጠንበት አጋጣሚ አለ። እንግዲህ 1980 ምስራቅና መካከለኛው አፍሪካን ዋንጫ ስናነሳ የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም በእለቱ ለገብረ መድህን ኃይሌ ዋንጫም የሰጡበት አጋጣሚ ነው። አብዛኛው ጨዋታዎች የተሳተፈው ቡድን እነዚህ ተጫዋቾች ናቸው። ከግብ ጠባቂ ከግራ ወደ ቀኝ ስንጀምር ተካበ ዘውዴ ነው ግብ ጠባቂ። በመቀጠል ነጋሽ ተክሊት የኤርትራ፣ እንግዲህ ኤርትራዊ ነው። ያው ኢትዮጵያን ኤርትራ ያው የዛ ጊዜ አንድ ነበሩ። ሚሊዮን በጋሻው፣ በመቀጠል ሙሉጌታ ከበደ፣ ሙሉዓለም እጅጉ፣ ዳኛቸው ደምሴ፣ የቡድኑ ካፒቴን ከተንበረከኩት ገብረመድህን ኃይሌ፣ አስራት አዱኛ፣ በቀለ ብርሃኑ፣ ሙሉጌታ ወልደየስና አማኑኤል እያሱ ናቸው።
በነገርሽ ላይ ከትላንት ወዲያ ምን አደረግሽ ተብሎ ብትጠየቂ ከጧት እስከ ማታ ሳትስቺ የመናገሩ ልምድ አለሽ? በጣም ነው የሚገርመው። አሁን መሾ ሲያወራን የነበረው በ1980 የነበረ ነው። ከታንዛኒያ ጋር ተጫውተን ከዛንዚባር ጋር እንትናን ይላል። ትላንት የነበረ ነገር ነው የሚመስለው እና በእውነት የሚገርም ነው፣ የሚገርም ችሎታ ነው። አሁን ግን ምን ወሰንኩኝ? ስለዚህ ከአሁን በኋላ ላይ የሚመጡት ጥያቄዎች መሾን አሰናብተን።
አይ ለምን እንዴ ስለሺ እኮ መልሶታል።
አስፌ እናመሰግናለን።
አስፋው መልሶታል እኮ።
አይ በነገራችን ላይ እኔ ስለ አስፋው አንድ ነገር በዚሁ አጋጣሚ ብናገር የፕሮጀክት ውጤት ነው። 1990ዎቹ ላይ ያው እንደ መንግስት በሀገሪቱ እግር ኳስ ላይ ኢትዮጵያን እግር ኳስ ለማሳደግ ፕሮጀክት ሲዋቀር ያው በሰፈር ደረጃ ከነ ታፈሰ ተስፋዬ ጋር አብረው የነበሩ ነው። ይህንን ራሱ ማወቅ መቻሉ ራሱ ትልቅ ነው።
ማሰቢያ ጊዜ።
አሁን ሁለተኛ ጥያቄ መጥቷል። እንዴ ማን ነው
እንዴ?
ለምንድን ነው እግር ኳስ ብቻ የምታወሩት? እግር ኳስ ጋዜጠኛ ሁሉንም ነገር ማወቅ አለበት ይባላል እና ተጠይቃችሁ እባካችሁ።
ስፖርተኛ አይደሉም።
ኧረ በፍጹም የያዙት መሳሪያ ያስታውቃል። ስፖርተኛ
ጋሻ ኃይለ ሚካኤል።
እንያዝለት እንያዝለት። ግድ የለም፣ ሌላ ሙከራ፣ ሌላ ሙከራ።
ግን መሞከር ትችላለህ።
ያኔ ድል አድርጋችሁ ስትመጡ በባህላዊ ቤቶቻችን ስንገባ በማሲንቆ ድሉን ሲዘክሩልን የነበሩ ታላቅ ሰው ናቸው። ሞክር ሞክር።
ጌታ መሳይ፣ ጌታ መሳይ።
ጌታ መሳይ።
ያዝ ለራስህ።
ታዴ ይለፈኝ እያለ
እኔ
ወይ ግን ለቅድሙ
ከአስፋው ጋር
ከአስፋው ጋር ነኝ።
አሁን ብቻዬን
ወይ ከአብዩ ጋር ነኝ በይ።
መቼ እንዴት ነው እዚህ ላይ ሙዚቃ?
ሙዚቃ ላይ አሁን አይ ያለሁበት ግን እንትኑ ዘፋኞቹ ላይ ቢሆን በአብዛኛው ዘመናዊ ዘፋኞች።
እንግዲህ እሳቸው አብዩ ታይበሌ እንዳለው የማሲንቆ ሊቅ ጌታ መሳይ አበበ ናቸው።
ከእነሱ አልወጣም። ጥሩ ነው።
ከእነዛ አልወጣም ይዛችሁ። እሺ ወደ ቀጣይ ጥያቄ አሳልፉን። እንዴት ነው ነጥብ እየያዝን ነው።
ኧረ
ይሄንን እንዴት እኛን ነው ይሄን እኛን ነበር መጠየቅ ያለባችሁ። በእውነት እንደው ስለሱ የሆነ ነገር በሉን። ማን ነው አንላችሁም። መሾ እስኪ ትንሽ ነገር ንገረን።
ያው ቃለ ምልልስም ሰርቼዋለሁ። ነፍስ ይማር ታዋቂው የቀድሞ የቅዱስ ጊዮርጊስ የኢትዮጵያ ብሔራዊ ቡድን ተጫዋች መንግስቱ ወርቁ እና መንግስቱ ወርቁ እንግዲህ እጅግ ድንቅ ተጫዋች ነው። በአፍሪካ እንግዲህ ኮከብ ግብ አግቢዎች በአፍሪካ ዋንጫ ስሙ ከተመዘገቡት የቀድሞ ተጫዋቾች መካከል የሚጠቀስ ነው። በአሰልጣኝነት እንግዲህ ቅዱስ ጊዮርጊስንም በኃላፊነት አሰልጥኗል። 13ኛው አፍሪካ ዋንጫ ኢትዮጵያ ስታልፍ የእሱ ቡድን ነበረ። እንግዲህ መንግስቱ ድንቅ የኢትዮጵያ ኩራት የነበረ ነው። ልጁ ኳስ ተጫዋች የነበረ ነው ላቃቸው መንግስቱ እና እጅግ ጥበበኛ ኳስ ተጫዋች ነው። ደግሞ ጥሩ ጥሩ ቡድኖችን ሲሰራ የምናውቀው ነው። ይህንን ያህል ካልኩ ይበቃል።
በነገራችን ላይ ለክብሩ 8 ቁጥር ነው የሚለብሰው። በጣም 8 ቁጥር ይወዳል። ለሱ ክብር ሲባል ያው አንተ የምንለው ኳስ ተጫዋች ስለሆነ ቅዱስ ጊዮርጊስ ቤት 8 ቁጥር ያለበሰ
ለክብሩ ይገባዋል። እውነት ነው።
አሁን ላይ ጎንደር ላይ የወጣቶች አካዳሚ ሊገነባ ነው በመንግስቱ ወርቁ ስም። ይሄ በኢትዮጵያ ደረጃ እንግዲህ በእግር ኳስ በተለይ ከፍተኛ አስተዋጽኦ ላበረከቱ ብዙዎቹ ፈረንጆቹ እንደውም legend ይሏቸዋል እና የእኛ legend ነው፣ ለትውልዱ ትልቅ አርአያ መሆን የሚችል ነው እና የፋሲል ከነማ እግር ኳስ ክለብ የእግር ኳስ አካዳሚ ሊገነባ ነው በመንግስቱ ወርቁ ስም።
በሱ መመለሳቸው ይገርምካል። እያንዳንዱን ማብራሪያ ነው።
አይ ይህን ጥያቄ ያመጣ ነው። በእርግጥ ያው ለጥያቄ ለፈተና ሳይሆን ስለሱም ስለነበሩን አንዳንድ ባለታሪኮች አጠር ያለ መረጃዎችን እንድንለዋወጥ ነው። ቀጣይ ጥያቄም ተዘጋጅቷል እየተባልን ነው። አብዩ ራሱን ነቀነቀ።
ሊፎካከሩ እኩል ሊያወሩ
አስፋውና አብዩ
ፕሮፌሰር ኃይሌ ገሪማ
እስኪ ቢጫ ካርድ የለም።
እውነት ነው። ፕሮፌሰር ኃይሌ ገሪማ ናቸው።
የጤዛ
በተለያዩ የፊልም በተለይ ጤዛ የሚለውን ፊልማቸው ብዙዎቻችን የምናውቃቸው ናቸው። መምህር ናቸው፣ ደራሲ ናቸው። ተመልሷል። ነጥብ እያሽ ነው ግን ማነው እየመራ
አይ ሁላችን ሽልማቱን ነው እኮ እንጂ እንካፈላለን።
ግድ የለም። ጥያቄ የጨረስን ይመስልን ነው አለ። ይህንን ጥያቄ መሾ አይመልስም፣ አይሳተፍም እዚህ ላይ እኔ አግጄዋለሁ፣ ምክንያቱም በኋላ እናገራለሁኝ። ሶስታችሁ እድል
ቅድም ፊቱን አየነው እኮ ነጋሽ ተክሊት።
እውነት ነው። ነጋሽ ተክሊት ከብሔራዊ ቡድን ውስጥ ስለነበር ነው። ቅድም በ1980 ሴካፋ አሸናፊ ውስጥ የነበረ ነው።
በነገራችን ላይ ልትቀጥል አሁን የኤርትራ football ፌዴሬሽን እንትን ነው ማለት ስራ አስፈጻሚ ውስጥ ያለው። እንዲያውም በቅርብ ኢትዮጵያ መጣ።
ከኋላ ፎቶውን ተመልከት። ህዝቡ ምን ያህል የኢትዮጵያ ህዝብ እግር ኳስ እንደሚወድ አሁንም ድረስ የምንመለከተው ነው። በጋሽ ሰውነት ቢሻው የምናስታውሰው ነውና በእርግጥ አሁን ኮሮና ሆኖ እንጂ ለካሜሮን የአፍሪካ ዋንጫ ባለፈበት ጊዜ አዲስ አበባ ጎዳናን እንዴት ባየን ነበር ነውና አሁን ቀጣይም የኳታር ዓለም ዋንጫ 2022 የማጣሪያ ጨዋታ ይኖረናል። ለፈጣሪ ብሎ ይህን ኮሮና ቢያጠፋ ያው እግር ኳስ የሚወደውን ህዝብ
እውነት ነው። አሁን ደግሞ አንዴ ፎቶ ብቻ ነው እንዴ ያዘጋጃችሁት እያልኩ በምልክት እየነገርኳችሁ ነበር። አረ ድምፅም አዘጋጅተናል እያሉ
ኮሰራ ነው።
እስኪ አሰሙን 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 ማን እንደሆነ ምስሉን ብቻ አይታችሁ የዘፋኝ ማን እንደሆነ ነው የምንነግረው። እያየው ነው። ማን ነው የዘፋኝ? እትቱ በረደኝ እያለ ነው። ያው ክረምት አይደለም። ያዘጋጃችሁ ጥያቄ በጣም ቀላል ነው፣ እኛን የሚፈትን አይደለም እየተባልን ነው።
ፊታቸው ላይ እሱ ነው።
ስለዚህ አሁን ደግሞ ድምፁ አየር ላይ የሚሰማቸው ከሆነ ድምፁን እናሰማቸዋለን፣ ካልሆነ ዜማውን ይልቀቁልንና ማን እንደሆነ እንደዚሁ መልሰው ወደ ሌላው ጥያቄ እንሄዳለን።
እትቱ በረደኝ ፍቅሯን ተሸክሜ በረደኝ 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 በረደኝ። የማያውቁት አገር ይናፍቃል የማያውቁት አገር ይናፍቃል። እትቱ በረደኝ በርዴ በርዳሎይ እትቱ በረደኝ በርዴ በርዳሎይ። በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዝች የተነሳ ፍቅሬን ረሳኋት።
ጋዜጠኛ ስለ ኳስ አሁን መሾ ቅድም እንዳለው አሁን የሀገራችን ስፖርት በተለይ እግር ኳስና አትሌቲክስ ላይ ትኩረት አድርጓል ይላል። ብዙዎቻችሁም ስለ እግር ኳስ ስተነትኑ ስታወሩ እንሰማለን እና እኛ እንደ ተመልካች መሾን አስፌን ያው እናውቃችኋለን፣ ስፖርታዊ እንቅስቃሴም ታደርጋላችሁ። ኳስ እንድታንጠባጠቡ እንፈልጋለን እያለ ነው። ከተመልካች ተደውሎ ነው በነገራችን ላይ።
እኛ አለባበሳችሁን አይተን በተለይ ሁለቱን ልንተዋችሁ ነበር፣ ግን ደግሞ
ወደ እኔ ገፋ።
ቱታ ላይ ለበስከው።
ችግር የለውም፣ ያን እንሞክራለን። ያው ጫማዬ አይሆንም።
ሆን ብሎ ነው የለበሰው።
ልጀምር።
አዎ አሱ እስኪ በስ።
እንትኑ ያንሸራል።
አይመችማ። ተመልካች ይህን ታሳቢ ያድርጉልን።
እውነት ነው፣ እውነት ነው።
ግን
አጨብጭበናል፣ አጨብጭበናል። ለመሾ ስጥልን አይደል? ቆጥረሻል?
ቁጥር።
መሾ እግር ኳስ ላይ ትጫወታለህ፣ ትወድቃለህ፣ ትነሳለህ።
ያንሸራትታል።
እውነት ነው፣ እውነት ነው። Art ነው ያየ ነው። እግር ኳስ በነገራችን ላይ art ነው፣ ጥበብ ነው አይደለ? ይህንን ነው መሾ ያሳየን። በስመ አብ፣ መሾ ጎል የለም፣ በረኛ የለም፣ እንዳትሾተው። እናመሰግናለን ሁላችሁንም።
ይህ ጥያቄ ግን ለእነሱ ቢሆን ነው።
እውነት ነው ታዴ። ጎበዝ ጎበዝ ጎበዝ።
ኦ።
ተመልካቾች እንግዲህ የተለያዩ የስፖርት መረጃዎችን የሚያቀርቡላችሁ ጋዜጠኞች ኳስን ደግሞ እንዴት እንደሚጠበቡባት እያየን ነው። አንድ ሌላ የመጨረሻ ፈተና አለ። ፈተና ነው፣ ትንሽ ከበድ ይላል። እሱን ድምፁ ይለቀቅልንና choreography ነው የምታሳዩ። ሙዚቃው ይለቀቃል። በሱ እናንተ choreography ውን ትሰሩልን፣ ውዝዋዜውን ትሰሩልናላችሁ ማለት ነው።
እናንተ ደግሞ ውዝዋዜውን
ዝግጁ ናችሁ? ዝግጁ ናችሁ? እስኪ። እስኪ።
አይ ዘፈን ነው።
እውነት ነው። ስፖርት ለጤንነት።
ያው ስፖርት እየሰራ ነው።
እውነት ነው፣ እውነት ነው።
ከዛ ሄደህ ሄደህ መጨረሻ ላይ
Push up አዎ።
እናመሰግናለን፣ እናመሰግናለን። እንግዲህ የዓለም አቀፉን የስፖርት ጋዜጠኞች ቀን ምክንያት አድርጋችሁ እኛ ጋር መታችሁ እዚህ አጠር ያለ ቆይታ ስላደረጋችሁ በተመልካቾች ስም የምናመሰግን ነው የሚሆነው። ቀደም ሲል እንደገለጻችሁት አይፒኤስ ይህንን ቀን ሲያዘጋጀው 60ኛ ዓመት የምስረታ በዓሉን እና እንዲሁም ጋዜጠኞች በተለያዩ ስፖርቶች ላይ እያደረጉ ያሉትን አስተዋጽኦ እውቅና ለመስጠት ትኩረት አድርጎ እንዲከበር እንዳደረገው የሚታወቅ ነው። ከዚህ በኋላም በሀገራችን እየተከበረ እንዳልሆነ ነው ከእናንተ የሰማነው። ምክንያቱም በሀገራችን በርካታ በሚሊዮን የሚቆጠሩ ስፖርት ወዳጅ ቤተሰቦች አሉ። ለነዛ ደግሞ የእናንተ የስፖርት ጋዜጠኞች ቀን ከሌት ድካም ወሳኝ ነውና ለእናንተም እውቅና ሊሰጣችሁ ይገባል። በማህበርም በሌላ ምክንያት ተጠናክሮ ቀጣይነት ሊኖረው ይገባል የሚል መልእክት ነው ያለን። በድጋሚ እዚህ ድረስ ስለመጣችሁ እናመሰግናለን። ክቡራን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን የአዲስ መዝናኛችን እንደዚህ የተለያዩ መሰናዶችን ወደ እናንተ እያደረሰን ቆይታ አድርገናል። ከመሸጋገሪያዎች በኋላ ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
እሺ፣ thank you, thank you.